ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ እንግዲህ የተንቢ በፈኪያና በሶፊ ዙሪያ ያው በተናገረችው ነገር ነው የመጣሁት ማለት ነው። እናላችኋለሁኝ እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ትረፍርፍ ይበል። ወጥቶ ከመቅረት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችን ኢትዮጵያንም ሰላም እያድርግልን እያልኩኝ ወደ መጣሁበት ሀሳብ ሲሄድ ማለት ነው የተንቢ እንግዲህ በግልጽ ማለት ነው የሶፊያን ብር የዘረፈችው ፈኪሀ ነች ብላ እንግዲህ ተናግራለች ማለት ነው። በዚህም ዙሪያ ደግሞ ወጥተሽ አንድ ነገር እናገራለሁ ትንፍሽ እላለሁ ብትይ ወየውልክ ስትል የተንቢ ለፈኪያ አስጠንቅቃታለች ማለት ነው። እና እንግዲህ ታዲያ ወጥታ ወስዳም ከሆነ ወስጃለሁ ይቅርታ ብላ የሰው ሀቅ መመለስ አለባት። አልወሰደችም ከሆነ ደግሞ ወጥታ እኔ አልወሰድኩም ብላ እውነታውን ሀቁን ተናግራ ራሷን ነፃ ማውጣት አለባት። እና ታዲያ ወጥተሽ እንዳትናገሪ ተብሎ እንደዚህ መባል የለበትም ማለት ነው። የተንቢ እንግዲህ ብዙ ጉድ ሌላም ብዙ ጉድ አውጥቼ ገና እናገራለሁ የእያንዳንዳችሁ የሁላችሁንም ብላለች ማለት ነው። Live ላይ በተከታታይ live ላይ እየገባሁኝ የሁላችሁንም ጉድ ነው አውጥቼ የምናገረው። ያለምንም እኔ ጋር ያለችውንም ያለምንም ሳይቀር የእሷንም ጉድ አውጥቼ እናገራለሁ ነበረ ስትል የነበረው። እንግዲህ አለም ደግሞ ከእሷ ጋር ያለችው ምን እንዳደረገቻት ባላቅም እንደዛ ስትል ነበረ ማለት ነው። እና ያው እኔ እዚህ ጋር ግን ማለት ነው የእውነቴን ነው የምላችሁ ሁለት አይነት ነገር ነው እየሰማሁ ያለሁት። እና ማለት የተንቢ የሶፊያን ብር የዘረፈቻት ፈኪሀ ነች፣ ፈኪ ነች ትላለች። ሶፊ ደግሞ ትናንትና በጆሲ 27 በሱ ቻናል የለቀቁት ቪዲዮ ላይ ጆሲን ምንድን ያለችው? ጆሲ አንተም ታውቃታለህ፣ እዚህ በረንዳ ላይ ቁጭ ብላ የምትለምነው ልጅ እያለቀሰች ርቧት አይቼ በየዋህነቴ ነይ ቶሎ ብዬ አስገብቻት እሷ ነች የዘረፈች ብላ ነበረ ስትናገር የነበረው ማለት ነው። ፖሊስ ጣቢያ ሄጄ አመልክቻለሁ፣ ሪሲቱም ነው ወጥቷል ነው አሳይተውኛል ነው ያለችው። ብቻ እንደዛ ብላለች ማለት ነው። እና እዚህ ጋር የተንቢ የምትለው እና የሶፊ የምትለው የተለያየ ነው። አይምታታም እንደዚህ ግን የትኛው ነው ትክክል ብለን የምንቀበለው ታዳኛ ማለት ነው። ይሄ ደግሞ የእውነት ግራ የሚያጋባ ነገር ነው። ለማንኛውም ፈኪያ ማለት ነው ወስደሽም ከሆነ የሰው ሀቅ መልሺ፣ የአማና ገንዘብ ነው የጠፋብኝ ብላለች፣ መልሺ። አልወሰድሽም ከሆነ ደግሞ ወጥተሽ ራስሽን ነጻ አድርጊ። አልወሰድኩም ብለሽ ራስሽን ነጻ አድርጊ፣ ካልወሰድሽ ማለት ነው። ዝም ብለሽ ባላየ ማለፍ የለብሽም። ወጥተሽ ተናገሪ። ገና እየተንቢ ወጥተሽ ትንፍሽ እንዳትይ ብላኛል ብለሽ ደግሞ እንዳትቀሪ ማለት ነው። ወጥተሽ ተናገሪ እውነታውም ማለት ነው። ወስደሽም ከሆነ ይቅርታ ጠይቀሽ የሰው ሀቅ መልሺ። አልወሰድሽም ከሆነ ደግሞ አልወሰድኩም ብለሽ ራስሽን ነጻ አውጪ ማለት ነው። የእውነቴን ነው። እና ደግሞ ፈኪያ ከዚህ በፊት interview ስትደረግ የተናገረችውን የህይወት ታሪኳን እሱ ሁሉ ሳይቀር ነው እንግዲህ የተንቢ ስትናገር የነበረው። ተለያይተው ሳምንት ሳይቆዩ የሰው ባል ቀምተሽ ያገኘሽው ወንድ ጋር እንትን እያልሽ ብላለች። ይሄ ትክክል ናት ማለት ካገኘችው ወንድ ጋር እየተለጣጠፈች ባትመጣ ራሷን አስከብራ ብትኖር ይህ ሁሉ ነገር እንትን አይልባትም ነበረ ማለት ነው። እና ፈኪም ጥፋተኛ ነች ማለት ነው። ካገኘችው ወንድ ጋር ነው እየተለጣጠፈች የምትመጣው ማለት ነው። ራሷን አስከብራ መኖር ስትችል ማለት ነው።
ያ ደግሞ interview ስትደረግ ስላለፈው የህይወቷ የተናገረችው ደግሞ ያው አግብቶ መፍታትን እሱን ትታ ሌላውን ማውራት ትችል ነበር። ግን ልጅቱ የሆነባትን የደረሰባትን እውነታውን የተናገረችው ማለት ነው። እንግዲህ በማወቅም ይሁን ባለማወቅ ተናግራለች። እንግዲህ እሱ ሆኗል። የተተፋ ምራቅ መልሶ አይዋጥም። ደግሞ እሷ የደረሰባትንና ያሳለፈችውን እውነታውን የተናገረችው በዚህ ለማሸማቀቅ አትሞክሩ ማለት ነው። የእውነቴን ነው። በዚህ ለማሸማቀቅ አትሞክሩ። አሁን ግን የምታደርገው ዝም ብላ ካገኘችው ወንድ ጋር እየተለጣጠፈች የምትመጣውን እኔም አልደግፈውም። የእውነቴን ነው የምላችሁ። ራሷን አስከብራ ስርዓት ይዛ ብትኖር ነው የሚሻለው ማለት ነው። ለእሷም ቢሆን ለክብሯ ማለት ነው። በዚህ በብሩም ዙሪያ ደግሞ ወጥታ መናገር አለባት፣ መልስ መስጠት አለባት። ወስዳም ከሆነ ይቅርታ ጠይቃ የሰው ሀቅ ትመልስ። አልወሰደችም ከሆነ ደግሞ አልወሰድኩም ስትል ራሷን ነፃ ማውጣት አለባት እንጂ የተንቢ ገና ወጥሽ እንዳትናገሪ ትንፍሽ እንዳትይ አለች ብለሽ እንዳትቀሪ ማለት ነው። ወጥሽ ተናገሪ እውነታውን ማለት ነው። እና ምንድላችሁ መሰላችሁ? እውነቴን ነው እንግዲህ ሶፊ የምትናገረው ሌላ ነው፣ የተንቢ የምትለው ሌላ ነው። አልተምታታም? እንደው ስታስቡት ተምታታ እኮ እንዴ! ሶፊ እዛ በረንዳ ላይ ቁጭ ብላ ስትለምን የነበረችው ርቧት እያለቀሰች አይቻት በየዋህነቴ እኔ ቶሎ ብዬ እሷ ነች እንደዚህ ያደረገች ብላ ተናገረች። የተንቢ ደግሞ ፈኪያ ነች አለች። ታዲያ እውነቱ ከማን ጋር ነው ያለው? እና እውነት ሶፊ እንዳለችው በረንዳ ላይ ቁጭ ብላ ስትለምን የነበረችው እርቧት ስታለቅስ አይቼ በየዋህነቴ እኔ ቶሎ ብዬ እሷ ነች ብላ ተናግራለች። እና እውነት እሷ ከሆነች እዚህ ጋር የተንቢ ፈኪያን የምትለው ነገር ይሄ ጥሩ አይደለም ማለት ነው። ምክንያቱም ሰው ያለ ስራው መወንጀል ጥሩ አይደለም ማለት ነው። እውነት ደግሞ የተንቢ እንደምትለው እውነት ፈኪያ የሶፊን የሞባይል ሚስጥር አውጥታ ዘርፋ ከሆነ ደግሞ ፈኪያ በጣም ከባድ ወንጀል ነው። ወጥታ እውነታውን መናገር አለባት። ወስዳም ከሆነ ወስጃለሁ ይቅርታ ብላ መመለስ አለባት። አልወሰደችም ከሆነ ደግሞ አልወሰድኩም ብላ ራሷን ነፃ ማውጣት አለባት። ስሟም እንደዚህ እንትን እንዳይል ማለት ነው። እውነቴን ነው። አልወሰደች ከሆነ ደግሞ ያለ ስሟ እንደዚህ መባሉ ያለ እኔ እንጃ ከባድ ነው ብቻ ግን ማለት ነው። ለማንኛውም እንደኔ እንደኔ ግን ማለት ነው ሶፊና ፈኪያ አንድም የአንድ ሀገር ሰዎች ናችሁ፣ ጓደኛ ናችሁ፣ ቤተሰብም ነን ብላችኋል ከዚህ በፊት ባልሳሳት እንደዛ ብላችኋል አይደል? ስለዚህ ሰላም አውርዱ፣ ታረቁ። የፈኪያ ደጋፊ ነን የምትሉ ደግሞ ማለት ነው ከቻላችሁ ሁለቱን ለማስታረቅ ሞክሩ። ካልሆነ ግን ማለት ነው ሶፊን እየተሳደባችሁ ነገሩን እንዲባባስ አታድርጉ። እኔ በነገራችን ላይ እናንተ ማለት ነው ዩቲዩባችሁን ለማሳደግ እንጂ ሶፊን ጠልታችሁ ፈኪያን ወዳችሁ አይደለም። ግን እንደዛ ካልሆነ ተቃራኒ ካልሆነ ተከታይ ስለማይኖራችሁ ለዛ ነው እንትን የምትሉት ማለት ነው። ይህ ደግሞ ጥሩ አይደለም። ሁለቱን ለማስታረቅ ሞክሩ። ሶፊና ፈኪያ ደግሞ ተቀራርባችሁ ችግራችሁን ፍቱ ማለት ነው። ፈኪያም ደግሞ ዝም ብለሽ ካገኘሽው ጋር ልጥፍ ልጥፍ አትበይ። በእስልምናም ደግሞ ይሄ ሀራም ነው። እርቀትሽን ጠብቀሽ ስሪ ከሰራሽ ማለት ነው። ራስሽንም አስከብረሽ ማለት ነው። ስምሽንም እንደዚህ በእንደዚህ በሚዲያ እንትን አታስቢ ማለት ነው። ራስሽን አስከብረሽ ብትኖሪ ጥሩ ነው ብዬ አስባለሁ። የእውነቴን ነው። የተንቢ እየተናገረች ብዙ ነገር ነው፣ ግን ያው ገና በ live እየመጣሁ ጉዳችሁን ነው እያንዳንዳችሁ ጉዳችሁን ነው ማወጣላችሁ ብላለች። ያለምንም ከኔ ጋር ያለችውን የእሷንም ጉድ እናገራለሁ ነበረ ስትል የነበረው ማለት ነው። እና ለማንኛውም ይህን ይመስላል የነበረን ቆይታ ማለት ነው። ውድ ቤተሰቦቼ like፣ subscribe አድርጉ ቤተሰብ ያልሆናችሁ ማለት ነው። በድጋሚ እንግዲህ እምላችሁ ይህንን ነው። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ። ሀሳብ አስተያየታችሁንም comment ላይ አስቀምጡ ማለት ነው። ሀገራችን ኢትዮጵያን ሰላም ያደርግልን። አመሰግናለሁ።